እርግጠኛ ነኝ ብዙዎቻችሁ አንዴ በሕይወታችሁ አጋጣሚ ትንሽ ብረዝም ኖሮ ብላችሁ ታውቃላችሁ። ቁመት መጨመር ብዙ ሰዎች በተለይ ወንዶች በጉርምስና ዕድሜያቸው ትልቅ መሆን የሚመኙት ነገር ነው። እንደሚታወቀው ቁመት መጨመር በተለያዩ ስፖርት ውድድሮች፣ በ modeling እና በተለያዩ ስራዎች የተሻለ ብልጫ እንዲኖረን ያደርጋል። እሱን ተውትና ቁመት ያለው ሰው ሰው የተሰበሰበ ቦታ ላይ ተለይቶ ከሁሉም ሰው በላይ ቀልብ የመሳብ አቅም አለው። እንኳን ሴት ወንድን ይስባል። በ2024 በፈረንጆች አቆጣጠር በ Evolutionary Psychology Science በተባለ ጋዜጣ ላይ አንድ ጽሑፍ አስነብቦ ነበር። እሱም ብዙ ሴቶች ቁመታቸው በሚረዝሙ ወንዶች ይሳባሉ። ይህን የሚያመላክቱ ብዙ ጥናቶችም አሉ። ግን ይህን ነገር ስላችሁ ቁመት ከሌላችሁ ሴቶች አይፈልጓችሁ ማለት አይደለም። የአንድ ሰው ቁመት ብዙ ጊዜ የሚወሰነው በ genetics ነው። ትልቁ ሚና የሚጫወተው እሱ ነው። ቁመት መጨመር ቀላል ነው ባልላችሁም ግን አሁን የምነግራችሁን ነገሮች ያለመሰላቸት እያንዳንዱ ነገር ብታደርጉ በደንብ ቁመት መጨመር ይቻላል። ዲሲፕሊን ካለዎት በአጭር ጊዜ ውስጥ ቁመት መጨመር ይቻላል። ቁመት ለመጨመር የሚያስችላችሁ የተወሰኑ መንገዶች አሉ። ይህ ሰውዬ ትልቅ ሰው ሆነን እንዴት ቁመት ትጨምራላችሁ ይለናል፣ ስለ ጥንቆላ ነው እንደሚያወራው ትሉ ይሆናል። ግን የምነግራችሁ ዘዴዎች ከዚህ በፊት ሰምታችሁት ልብ ያላላችሁት ነገሮች ናቸው። የአካል ብቃት እንቅስቃሴዎች፣ ምግቦችና የአኗኗር ዘይቤዎችን ያካትታሉ። ትክክለኛውን የአካል ብቃት በ nutrient ከበለጸጉ ምግቦችና ወጥነት ካለው የዕለት ተዕለት ልማዶች ጋር በማጣመር አቋማችሁ እያያችሁት እየተሻሻለ ይመጣል። ቁመትን ለመጨመር ወይም ቢያንስ በአንድ ወር ጊዜ ውስጥ ቁመቶን ለማሳደግ የሚረዱ ልማዶችን አሁን እነግራችኋለሁ። ከ25 ዓመት በላይ ዕድሜያችሁ ካልሆናችሁ ጊዜያችሁ አላለፈም። ከ25 በላይ ብትሆኑም በእነዚህ በምሰጣችሁ መንገዶች የተሻለ አቋም ይኖራችኋል። የመጀመሪያውና በጣም ፈጣን መንገድ ቁመታችንን ለመጨመር የአከርካሪ አጥንት የሚያሰሩ የተለያዩ ስፖርቶችና ማፍታታዮችን መስራት ነው። ብዙ ሰዎች ምን ያህል የተኮማተረ የአከርካሪ አጥንት በቁመታቸው ላይ ተጽዕኖ እንዳለው አያውቁም። ቀጥ ያለ አከርካሪ አጥንት ቀጥ ያለ አቋም በመስጠት ቁመት እንድትጨምሩ ያደርጋቸዋል። ለምሳሌ በየቀኑ ማድረግ ከምትችሉት በጣም ውጤታማ ልምምዶች አንዱ ባር ወይም ከፍ ያለ ቦታ ላይ መንጠልጠል ነው። ጠንከር ያለ ባር ላይ በሁለት እጅ ይዘን ሰውነታችንን እንዲንጠለጠለን ማድረግ ነው። Gravity ስራውን ይሰራል። የሰውነትን ክብደት በ gravity ሲሳብ የአከርካሪ አጥንትን በማላቀቅ ቁመታችንን እንድንጨምር ያደርገናል። ይህንን ስፖርት ከ1 እስከ 2 ደቂቃ በማድረግ ቀን በቀን ብዙ ያለመሰላቸት በመስራት ዲስኮቻችንን በማላቀቅ ቁመታቸውን በ1 ኢንች ወይም በ2 ኢንች እንድንጨምር ያደርገናል። በዚሁ አክሎም cobra stretch በሆዶ ላይ የተዘረጉ እጆችዎን ከትከሻው በቀጥታ ጠፍጣፋ መሬት ላይ በማድረግ አከርካሪውን ማፍታታት ይችላሉ። በተጨማሪም የወገቦን ጤና ይጠብቃሉ። ይህ የዮጋ ስፖርት እንቅስቃሴ የሰውነት አከርካሪን ያረዝመዋል። በዛውም ከዚህ በፊት የነበረውን የአከርካሪውን አለመፍታታት ወይም ህመምን ያስወግዳል። ከ daily bridge exercise ልምምዶች ጋር ተዳምሮ በአንድ ወር ጊዜ ውስጥ በተከታታይ ከተከናወኑ እነዚህ ልምምዶች ተጨማሪ ቁመት ብቻ ሳይሆን ራስዎን ምን ያህል ቁመትና በራስ መተማመን እንደጨመሩ ታያላችሁ። ውጤቶቹን ራሳችሁ ትመለከታላችሁ። ሌላው ችላ የተባለ ነገር በጣም ቁመታችንን እንድንጨምር የሚያደርግን መዋኘት ነው። በውሃ ውስጥ በሚሆኑበት ጊዜ በአከርካሪ ያለውን gravity ኃይል ይቀንሳል እና እያንዳንዱ የዋና እንቅስቃሴዎች ጡንቻው እንዲዘረጋ ያደርጋል። በሳምንት ከ3 እስከ 4 ጊዜ ለመዋኘት ራስዎን ቢያስገድዱ ለ30 ደቂቃ ብቻ ያለማቋረጥ ቢሰሩ በ gravity ኃይል ምክንያት ቁመቶን ሲረዝሙ ያያሉ። በተለይ ገና teenager የሆኑ ልጆች ወይም እድሜያቸው ከ12 እስከ 19 ዋና ስፖርት ማዘውተር ቁመታቸው እንዲጨምሩ ያደርጋቸዋል። ዋና ለመዋኘት አቅም ባይኖራችሁ ወይም ደግሞ ማግኘት የማትችሉ ሰዎች ገመድ መዝለል ሌላው ተቀያሪ የሚሆን መንገድ ነው። የእድገት ሆርሞኖችን በማነቃቃትና የአጥንት ፍጋትን በማሻሻል ረገድ እንደ ዋናው ተመሳሳይ ጥቅሞችን ይሰጣል። በየቀኑ ገመድ ቢዘሉ የራስዎን ቁመት በቀላሉ ይጨምራሉ። እያንዳንዱ ዝላይ ላይ በእግሮቻቸው አጥንቶች ላይ ተጽዕኖ በመፍጠር ጫና እንዲለማመዱና እንዲጠነክሩ ያደርጋል። በጊዜ ሂደት ጡንቾቻችሁ ብቻ ማጠንከር ሳይሆን ጠንካራ አጥንቶችም እንዲኖራቸው ያደርጋል። ከአካል ብቃት እንቅስቃሴ ባሻገር ምግብ በቁመት እድገት ላይ ትልቅ ሚና ይጫወታል። መኪና ነዳጅ እንደሚፈልገው ሁላ የሰው ልጅ ምግብ ይፈልጋል። ለመስራት ለማደግም ያስፈልገዋል እና ሰውነቱ የአጥንት እድገትን፣ የ cartilage መስፋፋትንና የሆርሞን ምርትን ለመደገፍ ልዩ ንጥረ ነገሮች ያስፈልገዋል። ፕሮቲን የጡንቻና የአጥንት ግንባታዎችን ስለሚፈጥር በጣም አስፈላጊው macro ንጥረ ነገር ነው። እንደ እንቁላል፣ ዶሮ፣ አሳና ባቄላና የወተት ተዋጽኦች ያሉ ምግቦችን ማካተት ሰውነቱ ለእድገት የሚፈልገውን ንጥረ ነገር ይሰጣሉ። ካልሽየም አጥንቶችን ስለሚያጠናክርና ጥቅጥቅ ያሉና ጠንካራ እንዲሆኑ ስለሚያደርግ ከእነሱ እኩል አስፈላጊ ነው። በወተት፣ አይብ፣ እርጎ፣ spinach ና ብሮኮሊ የበለጸጉ ምግቦች ይህንን ይደግፋሉ። አስቡት፣ ቀኑን በተቀቀለ እንቁላል፣ ወተትና ፍራፍሬ ቁርስ ሲጀምሩ፣ ከዚያም የተጠበሰ ዶሮ ምሳ በልታችሁ ቀኑን በ salmon ና በእንፋሎት የጠበሰ አትክልት ሲጨርሱ። አቅሙ ከሌለ በአቅም የቻሉትን መግዛት የሚችሉት የተለያዩ በፕሮቲን የበለጸጉ ምግቦች መጠቀም ይችላሉ፣ እንደ አቮካዶና የተለያዩ አትክልቶች። የእንደዚህ አይነት የምግብ እቅድ አጠቃላይ ጤናን ብቻ ሳይሆን የእድገት አቅምን ይጨምራል። ዚንክና ማግኒዥየም ብዙውን ጊዜ ይረሳሉ፣ ነገር ግን የእድገት ሆርሞኖችን በመደገፍ ረገድ ወሳኝ ሚና ይጫወታሉ። ለውዝ የዚንክና የማግኒዥየም ጥሩ ምንጭ ነው። ከፀሐይ ብርሃን የሚገኙ ቫይታሚን ዲ አስፈላጊ ነው፣ ምክንያቱም ያለሱ ሰውነቶ ካልሽየምን በትክክል መውሰድ አይችልም። በየቀኑ 15 ደቂቃ በፀሐይ ውስጥ ማሳለፍና እንደ አሳ ያሉ ምግቦችን መመገብ በቀላሉ ቁመት እንድንጨምር ያደርገናል። ምሽት ላይ ሰውነቶ ራሱን ይጠግናል እና አብዛኛውን የሰው ልጅ የእድገት ሆርሞንም የሚለቅበት ሰዓት ነው። እራት ላይ የተመጣጠነ ምግብ መብላት፣ አለመዝለልና ሰውነቶ በተገቢ ንጥረ ነገሮች እንዲያገኝ መፍቀድ ለውጥ ያመጣል። ለምሳሌ ከመተኛታችሁ በፊት ሞቅ ያለ ብርጭቆ ወተት መጠጣት ለመተኛት ብቻ ሳይሆን የምሽት አጥንቶች እድገትን የሚያባብሱ ካልሲየምና አሚኖ አሲዶችን እንዲያመጡ ያደርጋል። አሁን ስለ እንቅልፍና እረፍት እንነጋገር፣ ምክንያቱም ትልቁ ነገር የሚከሰትበት እዚህ ደረጃ ላይ ነው። በሚነቁበት ጊዜ እድገት አይከሰትም እና የቁመት እድገት ብዙ ጊዜ የሚከሰተው በእንቅልፍ ወቅት pituitary gland የሚባለው የእድገት ሆርሞን ሲመነጭ ነው። በአንድ ወር ውስጥ ቁመትን ለመጨመር በቁም ነገር የምትፈልጉ ከሆነ እንቅልፍን ቅድሚያ መስጠት አለባችሁ። በሚመች ፍራሽ ላይ መተኛት አከርካሪው እንዲስተካከል ያደርጋል እና ቁመቶ እንዲረዝም እድል ይሰጣል። ለ5 ሰዓታት በሚተኛ ሰውና ለ9 ሰዓታት የሚተኛ ሰው መካከል ያለው ልዩነት ከቁመት እድገት አንጻር ይለያያል። ከእንቅልፍ በተጨማሪ የአቀማመጥ ሁኔታ ፈጣን ውጤቶችን ሊፈጥር የሚችል ዘዴ ነው። ብዙ ሰዎች በመጎበጥ ምክንያት ብቻ ከ2 እስከ 3 ኢንች አጠር ያሉ ሆነው ይታያሉ። ትከሻውን ወደ ኋላ አድርገው እንዲራመዱ ራስዎን ማሰልጠን ቁመታቸው እንዲጨምሩ ያደርጋል። ከሁሉም በላይ የአቀማመጥ ልምምዶችን የአከርካሪ አጥንቶችን በቋሚነት ያስተካክላሉ። እንደ ዮጋ ያሉ ልምምዶች ወይም እንቅስቃሴዎች ከጥንካሬ ስፖርቶች ጋር በማጣመር ገራሚ ለውጥ ማምጣት ይችላሉ። በአንድ ወር ጊዜ ውስጥ የቆሙበትን፣ የሚራመዱበትንና የሚቀመጡበትን መንገድ መቀየር ይችላሉ። በእነዚህ መንገዶች ግልጽ የሆነ በአይን የሚታዩ ኢንቾችን ይጨምራሉ። ወጥነት ወይም ዲሲፕሊን ቁመት ለመጨመር ቁልፍ ነው። ከእነዚህ ዘዴዎች ውስጥ አንዳቸውም አንድ ወይም ሁለት ጊዜ ብቻ ቢሞክሩ አይሰሩም። ነገር ግን ሁሉንም አሁን ያወራነውን ነገር በመተግበር፣ ቀን በቀን በንጥረ ነገር የበለጸጉ ምግቦችን በመመገብ፣ በመዋኘት ወይም ገመድ በመዝለል፣ እንቅልፍ በደንብ በመተኛት የቁመት እድገት ያለምንም ጥርጥር ማምጣት ይችላሉ። በአንድ ወር የምታዩት ለውጦች ሊያስደንቆት ይችላሉ። እስካሁን አብረውን ስለነበሩ ከልብ እናመሰግናለን። የቻናላችን ቤተሰብ ለመሆን የ subscribe እና የደውል ምልክቷን ይጫኑ። ያለዎትን ሀሳብ አስተያየት በ comment ስር ያሳውቁ።